የባህር ዳር ከተማ አስተዳደር የግል የጦር መሳሪያ ያላቸው ነዋሪዎች ከመደበኛ ጸጥታ ኃይሎች ጋር በመቀናጀት የአካባቢያቸውን ጸጥታ ተደራጅተው እንዲጠብቁ እንደፈቀደ ዋዜማ ዘግባለች። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። አረና ትግራይ፣ የትግራይ ነጻነት ፓርቲና ባይቶና የትግራይ ጸጥታ ኃይሎች የተወሰኑ አዛዦች ጊዜያዊ አስተዳደሩን ለማፍረስ ወስነዋል ማለታቸውን ትላንት በጋራ በሰጡት መግለጫ አውግዘዋል። በሊባኖስና በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 359 ኢትዮጵያውያን ወደ ሀገራቸው ተመለሱ። ኢትዮጵያ ለታንዛኒያ በምትሸጠው ኤሌክትሪክ ኃይል ከኬንያ ታንዛኒያ ጋር ትላንት ምሽት ስምምነት ተፈራረመች። የዓለም ጤና ድርጅት የአሜሪካን መውጣት ተከትሎ የወጪ ቅነሳ ሊያደርግ መሆኑ ተገለጸ። በሌላ መረጃ ሐማስ በሁለተኛ ዙር የሚለቀቁ የእስራኤል ታጋቾችን ይፋ አደረገ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የባህር ዳር ከተማ አስተዳደር የግል የጦር መሳሪያ ያላቸው ነዋሪዎች ከመደበኛ ጸጥታ ኃይሎች ጋር በመቀናጀት አካባቢያቸውን ጸጥታ ተደራጅተው እንዲጠብቁ እንደፈቀደ ዋዜማ ዘገበች። ነዋሪዎቹ የሚይዙት የግል ጦር መሳሪያ ሕጋዊ መሆኑን ለማሳወቅ ኩፖን ይዘው መንቀሳቀስ አለባቸው መባሉንም ምንጮች ተናግረዋል። ሆኖም በራሳቸው ጦር መሳሪያ ሰላም የሚያስከብሩ ነዋሪዎች ከራሳቸው ቀበሌ ወደ ሌላ ቀበሌ ወይም ወረዳ መንቀሳቀስ አይፈቀድላቸውም ተብሏል። የክልሉ መንግስትም በሁሉም አካባቢዎች ጦር መሳሪያ ያላቸው ነዋሪዎች ከጸጥታ ኃይሎች ጋር ተቀናጅተው አካባቢያቸውን ሰላም እንዲጠብቁ ለማድረግ ሀሳብ እንዳላቸው ዋዜማ ጨምራ ዘግባለች። አረና ትግራይ፣ የትግራይ ነጻነት ፓርቲና ባይቶና የትግራይ ጸጥታ ኃይሎች የተወሰኑ አዛዦች ጊዜያዊ አስተዳደሩን ለማፍረስ ወስነዋል ማለታቸውን ትላንት በጋራ በሰጡት መግለጫ አውግዘዋል። ፓርቲዎቹ የአዛዦቹ መግለጫ ስልጣን የመቆጣጠር ወይም ስልጣን ለሚፈልግ ኃይል ስልጣን አሳልፎ የመስጠት እንቅስቃሴ ነው በማለት ተቃውመውታል። ሳልሳዊ ወያኔ በበኩሉ በተናጠል ባወጣው መግለጫ የጸጥታ ኃይሉ አዛዦች ለአንድ የፖለቲካ ቡድን በመወገን የጊዜያዊ አስተዳደሩን ስልጣን በኃይል ለመንጠቅ ሙከራ አድርገዋል በማለት በጽኑ አውግዟል። ፓርቲው ይህ አካሄድ የትግራይ ሕዝብ አጣዳፊ የሆኑትን የሰላም፣ አካታች ሲቪል አስተዳደር የመስራት፣ የቅድመ ጦርነት አስተዳደራዊ ወሰኖችንና የመሳሰሉትን ስደተኞችንና ተፈናቃዮችን ወደ ቀያቸው የመመለስ ዓላማዎችን አደጋ ላይ ይጥላል ብሏል። ፓርቲው በትግራይ ለተፈጠሩ ችግሮች ዘላቂው መፍትሄ በፖለቲካ ፓርቲ ሽኩቻ ውስጥ ራሱን የማያስገባ ሁሉን አካታች ጊዜያዊ አስተዳደር እንደገና ማቋቋም እንደሆነም ጠቁሟል። በሊባኖስና በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 359 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሊባኖስና በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 359 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ ለአደጋ የተጋለጡ ኢትዮጵያውያን ወደ ሀገር የመመለስ ስራ መቀጠሉን ያስታወቀው ሚኒስትሩ በሳምንቱ 156 ኢትዮጵያውያን ወደ ሀገራቸው መመለሳቸውንም ገልጿል። በዚህ ሳምንት ውስጥ ከሊባኖስ ወደ ሀገር ውስጥ የተመለሱት 156 ዜጎች 143 ሴቶች፣ 13 ጨቅላ ህጻናት ሲሆኑ ከተመላሽ መካከል 18 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል ተብሏል። በተያያዘ ዜና በሳምንቱ 185 ወንዶች፣ 15 ሴቶች፣ 3 ጨቅላ ህጻናት በድምሩ 203 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ከተመላሾች መካከል አራት ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበትም ታውቋል። ለተመላሽ ዜጎች በአየር ማረፊያ፣ በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጿል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 90,101 ኢትዮጵያውያን ወደ ሀገር መመለስ መቻሉ ተገልጿል። ኢትዮጵያ ለታንዛኒያ ለምትሸጠው የኤሌክትሪክ ኃይል ከኬንያና ታንዛኒያ ጋር ትላንትና ስምምነት ተፈራረመች።
ስምምነቱ ኢትዮጵያ በኬንያ በኩል በተዘረጋ የኃይል ማስተላለፊያ መስመር ለታንዛኒያ በቀን 100 ሜጋዋት የኤሌክትሪክ ኃይል እንድትሸጥ የሚያስችል ነው። የሶስትዮሽ ስምምነቱ የኃይል ማስተላለፊያ መስመር ኪራይ ውሎችን ያካተተ እንደሆነም ተገልጿል። የኃይል ሽያጭ ስምምነቱ በሀገሪቱ ከፍተኛ የስራ ኃላፊዎች ጸድቆ ከሚያዝያ 2017 ዓ.ም ጀምሮ ተግባራዊ ይደረጋል ተብሏል። በሌላ መረጃ ጉምሩክ ኮሚሽን ከውጭ የሚገባ የህፃናት የዱቄት ወተት ተጨማሪ እሴት ታክስ እንደሚከፈልበት ሰሞኑን በጻፈው ደብዳቤ አስታውቋል። ኮሚሽኑ የህፃናት የዱቄት ወተት ወይም የወተት ተዋጽኦ ያላቸው የተዘጋጁ ምግቦች ወደ ወተት ምርት እንደማይቆጠሩ ከገንዘብ ሚኒስቴር ማብራሪያ ማግኘቱን ገልጿል። ገንዘብ ሚኒስቴር በ2016 ዓ.ም ያወጣው የእሴት ታክስ መመርመሪያ ወተትን ከተጨማሪ እሴት ታክስ ነፃ እንዳደረገው ይታወሳል። ኦሪጅን ፉድ የተባለው የኢትዮጵያን የጫካ ቡና በመግዛትና ወደ ውጭ ሀገር በመላክ የሚታወቀው የጀርመን ኩባንያ ከኢትዮጵያ ቡናና ሻይ ባለስልጣን ጋር የነበረውን አለመግባባት መፍታቱን ባለስልጣኑ አስታወቀ። ባለስልጣኑ ኩባንያው በተሳሳተና ባልተገባ መንገድ የካፋ ቡና ብቸኛው ገዥና አከፋፋይ አድርጎ ራሱን በማስተዋወቅ የካፋ ቡና በሚከፋፈሉ የውጭ ዜጎችና ትውልደ ኢትዮጵያውያን ላይ ክስ መስርቶ ከአንድ ዓመት በላይ ሲከራከር እንደቆየ ባለስልጣኑ ጠቅሷል። ሆኖም ኩባንያው ያለምንም ውክልና አንድን ግለሰብ በመደለልና ብቸኛ የካፋ ቡና ሻጭ እንደሆነ በማስመሰል የሄደበትን አካሄድ ፍርድ ቤቱ ውድቅ አድርጎታል ተብሏል። ኩባንያው አካሄዱን አርሞ ቡና የመግዛትና የመላክ ስራውን ለመቀጠል መስማማቱንም ባለስልጣኑ ገልጿል። ኔዘርላንድ ወደ ሀገራቸው ለሚመለሱ የሶሪያ ስደተኞች 900 ዩሮ እንደምትሰጥ አስታወቀች። ኔዘርላንድ በፈቃደኝነት ወደ ደማስቆ ለሚመለሱና ተመልሰው ለማይመጡ ስደተኞች በመደበኛነት ከሚሰጠው 500 ዩሮ ወደ እጥፍ የሚጠጋ ክፍያ እንደምትሰጥ አስታውቃለች። የኔዘርላንድ የጥገኝነት አስፈጻሚ ሚኒስትር ማርጆሊን ፊበር የአምባገነኑ በሽር አልአሳድ መንግስት መውደቅን ተከትሎ ወደ ሶሪያ መመለስ የሚፈልጉ የሶሪያ ስደተኞችን የጥገኝነት ጥያቄያቸውን ካቋረጡ 900 ዩሮ በጥሬ ገንዘብና ለደማስቆ ትኬት እንደሚያገኙ ተናግረዋል። ክፍያው በኔዘርላንድ በህገወጥ መንገድ ላሉ፣ ጊዜያዊ የመኖሪያ ፈቃድ ላላቸው ወይም ፈቃድ ለማግኘት በሂደት ላይ ላሉ ሶሪያውያን ሲሆን፣ ስደተኞቹ በምትኩ ማንኛውንም የመኖሪያ ፈቃድ ወይም የወደፊት የጥገኝነት ጥያቄን በቋሚነት የሚሰርዝ ሰነድ መፈረም አለባቸው ተብሏል። የስደት ተመላሽና ሰፈራ አገልግሎት የአሳድ መንግስት ከተገረሰሰ በኋላ ሶሪያውያን ወደ ሀገራቸው ለመመለስ ጥሪ እያቀረቡ እንደሆነም ገልጿል። አገልግሎቱ መመለስ የሚፈልጉ ስደተኞችን ለመርዳት ልዩ ዌብሳይት ማበልጸጉንም አስታውቋል። በአሁኑ ጊዜ 160 ሺህ ሶሪያውያን በኔዘርላንድ ይኖራሉ የተባለ ሲሆን፣ ሀገሪቱ እንደ አውሮፓውያን አቆጣጠር በ2023 ወደ 27 ሺህ የሚጠጉ ስደተኞችን ጊዜያዊ የመኖሪያ ፈቃድ ሰጥታለች። ከእነዚህ ውስጥ ከግማሽ በላይ የሚሆኑት ደግሞ የሶሪያ ዜጎች መሆናቸው ተናግሯል። እንደ አውሮፓውያን አቆጣጠር በ2022 በ3000 ሶሪያውያን ላይ የተደረገ ጥናት እንደሚያመላክተው አብዛኞቹ በአገራቸው ያለው ሁኔታ ካልተሻሻለ መመለስ አይፈልጉም። አሁን ላይ የኔዘርላንድ መንግስት ለስደተኞቹ የጥገኝነት ጥያቄያቸውን ካቋረጠ እሰጣለሁ ያለው ገንዘብና የአየር ትኬት ስደተኞቹ ወደ ሀገራቸው እንዲመለሱ ያበረታታል የሚል ተስፋ ተጥሎበታል። የዓለም ጤና ድርጅት አሜሪካን መውጣትን ተከትሎ የወጪ ቅነሳ ሊያደርግ እንደሆነ ተገለጸ። የዓለም ጤና ድርጅት የአሜሪካው ፕሬዝደንት ዶናልድ ትራምፕ አሜሪካ ከድርጅቱ እንድትወጣ ትዕዛዝ ማስተላለፋቸውን ተከትሎ ወጪ እንደሚቀንስና የትኛውም የጤና መርሃ ግብር ቅድሚያ እንደሚሰጠው እንደሚገመግም የድርጅቱ ኃላፊ ዶክተር ቴዎድሮስ አድሃኖም ለውስጥ ሰራተኞች መናገራቸውን ሮይተርስ ዘግቧል። የዓለም ጤና ድርጅት ቃል አቀባይ ዝርዝር መረጃ ባይሰጥም የወጪ ቅነሳ ውሳኔው ትክክል መሆኑን ማረጋገጣቸውን ዘገባው ጠቅሷል። የተባበሩት መንግስታት ድርጅት ተመድ አሜሪካ በ1948ቱ የአሜሪካ ኮንግረስ ውሳኔ መሰረት ከአንድ ዓመት ማስጠንቀቂያ በኋላ በጥር 22 2026 ከዓለም ጤና ድርጅት እንደምትወጣ አረጋግጠዋል። የውሳኔ ሀሳቡ ዋሽንግተን ከመውጣቷ በፊት ዕዳዋን መክፈል እንዳለባትም ያስገድዳል። አሜሪካ የዓለም ጤና ድርጅትን አጠቃላይ በጀት 18% መሸፈን እስካሁን ከፍተኛ ገንዘብ ከሚያወጡ ሀገራት ውስጥ ቀዳሚ ነች። የድርጅቱ 2024 እስከ 2025 በጀት 6.8 ቢሊዮን ዶላር ነበር። አሜሪካ ከዓመት በፊት መክፈል የነበረባትን የ130 ሚሊዮን ዶላር ያለባት መዋጮ በጥር 2024 መክፈሏን የዓለም ጤና ድርጅት ቃል አቀባይ ክርስቲያን ባለፈው አርብ ዕለት በጄኔቫ በሰጡት መግለጫ ተናግረዋል።
ቃል አቀባዩ አክለው እንደገለጹት አሁን መክፈል ያለበትን የአባልነት መዋጮና የ2025 ግምገማን አልተቀበልንም ብለዋል። አሜሪካ ለድርጅቱ የምታደርገው መዋጮ፣ የበጎ ፈቃድ ክፍያዋን፣ በተለያዩ ፕሮግራሞች የምታደርገውን ክፍያና በማንኛውም ሰዓት ሊቆም የሚችለውን ክፍያዎችን ያካትታል። እንደ ዘገባው ከሆነ ድርጅቱ አባል ሀገራት የሚከፍሉትን መዋጮ እንዲጨምሩና ወጪ ለመቀነስ የሚያስችሉ እርምጃዎችን እንደሚወስዱም ለሰራተኞቻቸው ግልጽ አድርገዋል። የድርጅቱ ወጪ ቅነሳ የተለየ ፍቃድ ሳያስፈልጋቸው ስብሰባዎችን በበይነ መረብ ማድረግን፣ የአይቲ እቃዎችን መተካትንና ከደህንነት ጋር የተገናኙ ካልሆነ በስተቀር ወይም ቀድሞ ካልጸደቀ የቢሮ እድሳትን ማስቀረትን ያካትታል። ድርጅቱ ተጨማሪ የወጪ ቅነሳ እርምጃዎችንም እንደሚያሳውቅ ገልጿል። የትራምፕ ከዓለም ጤና ድርጅት መውጣት የማይጠበቅ አይደለም። ትራምፕ በ2020 በመጀመሪያው የስልጣን ዘመናቸው ድርጅቱ ቻይና ለምን እንድታሳስት ረድቷታል በማለት ነበር ከድርጅቱ ለመውጣት እርምጃ መውሰድ የጀመሩት። የዓለም ጤና ድርጅት ግን የትራምፕ ክስን አስተባብሎ ቻይና መረጃውን ለዓለም እንድታጋራ ጫና ማድረጉን እንደሚቀጥል መግለጹም ይታወሳል። የአሜሪካ መንግስት ነባርና አዳዲስ የውጭ እርዳታን ለማቆም መወሰኑን የሀገሪቱ የውጭ ጉዳይ ሚኒስትር በተለያዩ ሀገራት ለሚገኙ የአሜሪካ ኤምባሲዎች የላከው የውስጥ ማስታወሻ ማሳየቱ ተገለጸ። አፈትልኮ የወጣው ማስታወሻ ፕሬዝደንት ትራምፕ ባለፈው ሰኞ ለ90 ቀናት የውጭ የልማት ድጋፎች እንዲቆሙ ያሳለፉትን የስራ አስፈጻሚ ትዕዛዝ የተከተለ ነው ብሏል ቢቢሲ በዘገባው። የዓለማችን ቀዳሚው እርዳታ ለጋሽ ሀገር አሜሪካ በ2023 የ68 ቢሊዮን ዶላር ድጋፍ ማድረጓን የሀገሪቱ መንግስት መረጃ ያሳያል። የውጭ ጉዳይ ሚኒስትሩ የላከው ማስታወሻ ሁሉም የልማትና ወታደራዊ ድጋፎች መቆማቸውን ያሳያል። አስቸኳይ የምግብ እርዳታ ለእስራኤልና ግብጽ የሚደረገው ወታደራዊ ድጋፍ ግን እንደሚቀጥል በሰነድ ላይ መመላከቱን አጃንስ ፍራንስ ፕሬስ ዘግቧል። አዲስ እርዳታ ለመልቀቅ ሆነ የነበሩትን ለማራዘም ግምገማ ተካሂዶ መጽደቅ ይኖርበታል ይላል አፈትልኮ የወጣው ማስታወሻ። ግምገማው ተካሂዶ የውጭ ጉዳይ ሚኒስትር ውሳኔ እስከሚያስተላልፍ ድረስ የአሜሪካ ባለስልጣናት ከእርዳታዎች ጋር የተያያዙ ስራዎችን በአስቸኳይ እንዲያቆሙ ትዕዛዝ መሰጠት እንዳለባቸውም ተጠቅሷል። ሁሉም የውጭ እርዳታዎች ከፕሬዝደንት ዶናልድ ትራምፕ የውጭ ጉዳይ ፖሊሲ ግቦች ጋር የተጣጣሙ መሆናቸውን ለማረጋገጥ በ85 ቀናት ውስጥ ሰፊ ግምገማ እንደሚካሄድም ያዛል። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ አሜሪካ የውጭ እርዳታ ማድረግ ያለባት ሀገሪቱን ጠንካራ፣ ደህንነቷን የተጠበቀና የበለጸገች እንድትሆን የሚያስችል ብቻ ከሆነ ነው ማለታቸው ይታወሳል። አሜሪካ ቀዳሚዋ የውጭ እርዳታ ላኪ ሀገር እንደመሆኗ ጊዜያዊ ውሳኔው በአሜሪካ ድጋፍ በሚደረግላቸው የእርዳታ ድርጅቶች ላይ ተጽዕኖ ከፍ ያለ እንደሚሆን ይገመታል። በባይደን አስተዳደር የቢሊዮን ዶላር ድጋፍ ስታገኝ የቆየችው ዩክሬንም በውሳኔው ክፉኛ ትጎዳለች ተብሎ ይጠበቃል ሲል ኤኤፍፒ ዘግቧል። በእስራኤልና ሐማስ ጦርነት ለከፍተኛ ሰብአዊ ቀውስ በተጋለጠችው ጋዛ የተኩስ አቁም ስምምነት ተደርሶ በየቀኑ ከ600 በላይ እርዳታ የጫኑ ተሽከርካሪዎች መግባት በጀመሩበት ወቅት ነው ዋሽንግተን የውጭ እርዳታ በጊዜያዊነት እንዲቆም የወሰነችው። በሱዳንና በሌሎች ጦርነት ባደቀቃቸው ሀገራት ሚሊዮኖች አስቸኳይ ድጋፍን ይሻሉ። አፈትልኮ የወጣው ሰነድም የአሜሪካ መንግስት የውጭ እርዳታ እንዲቋረጥ ሲወስን አስቸኳይ የምግብ እርዳታን አለማካተቱን ተስፋን ቢሰጥም የበርካታ የእርዳታ ድርጅቶች ስራ እንደሚታወክ ይጠበቃል። ሐማስ በሁለተኛው ዙር የሚለቀቁ የእስራኤል ታጋቾችን ይፋ አደረገ። ሐማስ ከእስራኤል ጋር በደረሰው የተኩስ አቁም ስምምነት መሰረት በሁለተኛ ዙር በፍልስጤማውያን እስረኞች የሚወጡ አራት የታገቱ ሴት የእስራኤል ወታደሮችን እንደሚለቅ አስታውቋል። ሐማስ ጥቅምት 7 2023 በደቡብ እስራኤል ጥቃት በከፈተበት ወቅት ጋዛ አቅራቢያ የእስራኤል ጦር የቅኝት አባላት የነበሩት ካሪና አሪቭ፣ ዳንኤላ ጊልቦአ፣ ናአሜ ለቪያና ሊሪ አልባጋ ዛሬ እንደሚለቀቁ ቡድኑ ገልጿል። ይህ ልውውጥ የተኩስ አቁም ስምምነት ተግባራዊ በሆነበት የመጀመሪያው ቀን ባለፈው እሁድ ሶስት የእስራኤል ሴት ታጋቾች በ90 ፍልስጤማውያን እስረኞች መለወጣቸውን ተከትሎ የሚካሄድ ነው። የጠቅላይ ሚኒስትር ኔታንያሁ ቢሮ ባለፈው አርብ ዕለት የሚለቀቁ ታጋቾች ዝርዝር እንደደረሰው ያረጋገጠ ቢሆንም ስሞችን ይፋ አለማድረግን መርጧል። ቢሮ ባወጣው መግለጫ እስራኤል ቆይታ ምላሽ እንደምትሰጥ ነበር የገለጸው። ሮይተርስ የእስራኤል መገናኛ ብዙኃንን ጠቅሶ እንደዘገበው ከሆነ ዝርዝሩ የወጣው ሐማስና እስራኤል መጀመሪያ በደረሱት ስምምነት መሰረት አይደለም። ሲቪል የሆነው አርቤል የሁድ በዝርዝሩ መሰረት ይለቀቃል ተብሎ ይጠበቅ ነበር። የእስራኤል የጤና ሚኒስትር እንደገለጸው ሆስፒታሎች ታጋቾችን ለመቀበል እየተጠባበቁ ይገኛሉ። ዛሬ እንደሚለቀቁ የሚጠበቁትና ሌላ አንድ ወታደር ከናሃል ኦዝ ወታደራዊ ሰፈር ከተያዘ በኋላ የሚያሳይ ቪዲዮ በእስራኤል ቴሌቪዥን ባለፈው ዓመት ተላልፎ ነበር። ቤተሰቦቻቸው ቪዲዮን በቴሌቪዥን እንዲተላለፍ የፈቀዱት ግንዛቤ ለማስጨበጥና ታጋቾች እንዲመለሱ ጫና ለመፍጠር ነበር ተብሏል። 6 ሳምንት በሚወስደው የጋዛ ተኩስ አቁም ስምምነት የመጀመሪያ ምዕራፍ በተለቀቁ በእያንዳንዳቸው ሴት ወታደሮች 50 ፍልስጤማውያንን ለመፍታት መስማማቷን ባለስልጣናት ተናግረዋል። ይህ ማለት በአራት ወታደሮች ምትክ 200 ፍልስጤማውያን ይለቀቃሉ ማለት ነው። የሐማስ እስረኞች ሚዲያ ቢሮ እንደገለጸው ዛሬ የሚለቀቁ የ200 እስረኞች ስም ዝርዝር እየተጠበቀ መሆኑን በትላንትናው ዕለት አስታውቋል። ዝርዝሩ 120 የዕድሜ ልክ ጽኑ እስራትና 80 የረጅም ጊዜ እስር የተፈረደባቸውን ያካትታል ብሏል ሐማስ። እስራኤል ባለፈው እሁድ ከተለቀቁና ለአስርት ዓመታት የጠፋው የእስራኤል ወታደር አስከሬን ከተገኘ በኋላ 94 እስራኤላውያን የውጭ ዜጎች በጋዛ ተይዘው እንደሚገኙ ገልጻለች። በግብፅና ኳታር የተመራውና ሞቅ ቀዝቀዝ እያለ ለወራት በተካሄደው ድርድር የተደረሰው የተኩስ አቁም ስምምነት በህዳር 2023 ለአንድ ሳምንት ከቆየው ተኩስ ጋብ የማድረግ ስምምነት ወዲህ ውጊያውን ለረጅም ጊዜ አስቁሞታል። በመጀመሪያው ዙር ሐማስ 33 ታጋቾችን በእስራኤል እስር ቤቶች ታስረው ከሚገኙ በመቶዎች የሚቆጠሩ ፍልስጤማውያን ጋር ለመለዋወጥ ተስማምቷል። በሁለተኛው ዙር ሁለቱም ወገኖች የቀሩ ታጋቾች በሚለቀቁበትና የእስራኤል ጦር ለ15 ቀናት በዘለቀው ጦርነት በአብዛኛው ከሰፈረባቸው የጋዛ መንደሮች በሚወጣበት ሁኔታ ላይ ይደራደራሉ። ሐማስ ከጥቅምት 7 2023 በእስራኤል ላይ ጥቃት በከፈተበት 1200 ሰዎችን መግደሉንና 250 ሰዎችን አግቶ መውሰዱን ተከትሎ እስራኤል በከፈተችው ዘመቻ 47,000 በላይ ፍልስጤማውያን ተገለዋል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።